ከመንበረ ፓትርያርክ የተላለፈው መልእክት።
ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የግቢ አጸድ ዙሪያ በማህበራዊ ድህረ ገጽ የተሰራጨው መረጃ የተሳሳተ መሆኑን የገዳሙ አስተዳደር ገለጸ። በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የግቢ አጸድ ዙሪያ
ረቡዕና ዓርብ መጾም ትርጓሜ ምንድን ነው?
ረቡዕና ዓርብ ቢውል የጌታችን ኢየሱስ ክርስቶስ የልደት ቀን ምን አላችሁ? ይበላል አይበላም? እርግጠኛ ነኝ የሆነ ዓመት ላይ ደግሞ ብትጠየቁ አይበላም የሚልም ሰው አለ።
ሴቶች እህቶቻችን በርቱ ስሙም።
ሴቶች እህቶቻችን በርቱ፣ ጠንክራችሁ ተጓዙ። የወንድ ምላስ አያታላችሁ።
የድንቁርና SI unit ቢኖር እነርሱ ናቸው።
የድንቁርና SI unit ካለው እነዚህ ሰዎች ናቸው። ለሞትም ለሰርግም ጥሩምባ አለ።
ስል እምኪ።
ገና ደርሷል። ሊቃነ ጳጳሳቱን እናስታውሳቸዋለን። ኃጢአት ራስን ያሳጣል።
ራስን ያሳጣል፣ ጉልበት ያሳጣል፣ ሀብት ያሳጣል፣ ወዳጅ ያሳጣል፣ ቁመናን ያሳጣል፣ አይምሮን ያሳጣል፣ አስተሳሰብን ይነሳል፣ ይጎትታል፣ ተስፋ ያስቆርጣል፣ ነገን ያሳጣል፣ ዓላማ ያለሽ ዓላማ የለሽ ያደርጋል። የምንኖርለት ነገር እንዳይኖረን ያደርጋል።
ተወዳችሁ ቤተሰቦቻችን በዛሬ የቪዲዮ መረጃዎቻችን በስፋት የምንመለከታቸው ጉዳዮች ናቸው። ታዲያ መረጃውን share፣ like፣ subscribe እያደረጋችሁ የዘውትር አጋርነታችሁን የዘውትር ትብብራችሁን እንድታሳዩን በትህትና ነው የምጠይቃችሁ። ወንድማችሁ ልዑል መብራቱ ነኝ። ታዲያ ይህ መረጃ ሁል ጊዜ እንደምለው like፣ share እያደረጋችሁ 1000 አድርሱልኝ። የቅድስት አርሴማን እንግዲህ በቅርብ በዕለቱ ተገኝተን የቀረጽናቸው ነገሮች አሉ። Edit የተደረገ ነው። በቅርብ ደግሞ ሙሉ ቪዲዮዎችን የማሳያችሁ ኦርቶዶክሳውያን ባለማተቦች ይህንን መረጃ share፣ copy link እና repost በማድረግ ትብብራችሁን አሳዩ። ዛሬ እንግዲህ ወደ እናንተ የመጣሁት በደስታ ዜና ነው። ከቅድስት አርሴማ ጋር በተገናኘ ሁላችንም የቆርቆሮን ጉዳይ ነበረ። በጣም በተለይ ከ1.3 ሚሊዮን በላይ ሰዎች ተመልክቶታል። አባታችንም ልጆች እርዱኝ፣ ይቺን ቤተክርስቲያን አልብሱልኝ ሲሉ እንደነበር የምንዘነጋው አይደለም። ታኅሳስ 6 በዓለ ንግስ ነበረ። በቀጥታ ስርጭት ለማስተላለፍ ሞክረን አካባቢ ላይ የ connection እጥረት ስለነበረ ያንን ልናደርግ አልቻልንም። ግን ደግሞ ቪዲዮ ቀርጸናል። በቅርብ የደረስንበትን ነገሮች ታኅሳስ 6 ሄደን ያየናቸውን አስደናቂ ነገሮች እናሳያችኋለን። አሁን ግን ወደ እናንተ የመጣሁት ቆርቆሮ ለብሷል። እንግዲህ ከላይ እንደምትመለከቱት ቆርቆሮ ለብሷል። አባታችንም ተደስተዋል። እግዚአብሔር የተመሰገነ ይሁን። ሁላችሁም ቆርቆሮ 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 ስላችሁ ነበረ። ቆርቆሮ ለብሶ ቤተክርስቲያኒቷ እያማረች ትገኛለች። ፈጣሪ ከፈቀደ ከአብይ ጾም በኋላ ይመረቃል የሚል ተስፋ አለን። እጅግ ብዙ ስራዎች አሉ። በጣም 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 አሁን ደግሞ ታስፈልጉኛላችሁ። እውነት ለመናገር አባታችን ጋር ነበርን። በዓለ ክብሩ እንዴት እንደነበረ ደስ የሚያሰኙ ነገሮችን ተከታትለናል። ከዚህ በኋላ የሚኖሩትን እያንዳንዱ ነገሮች ደግሞ ምን ያስፈልጋል የሚሉትን አሳያችኋለሁ። ግን አሁን ወደ እናንተ የመጣሁት ቆርቆሮ ለብሳለች። ልፋታችን ከንቱ አልቀረም። አምላክ አርሴማ ሰምቶናል። ሰማዕቷ ልመናችንን ወደ ጌታችን አድርሳልናለች። እግዚአብሔር የተመሰገነ ይሁን። ለፍጻሜ ያብቃልን። በቀጣይ እመጣለሁኝ። ደስታችሁን ግለጹልኝ። ታዲያ ለመላው ኦርቶዶክሳውያን ይህንንም መረጃ እንደ መጀመሪያው ሁሉም ሰው ማየት አለበት። 1.3 ሚሊዮን በላይ ሰው አይቶታል። እባካችሁ share፣ copy link፣ repost ያደረጋችሁ ደስታችንም ለመላው ለማስተጋቡ ወደ መረጃችን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኝ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን የማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ሰነበታችሁ? እንዴት ቆያችሁ? ውድ ቤተሰቦች ወደ መረጃችን ነው በቀጥታ የምናመራው። ሰፋፊ ጉዳዮችን ዛሬም ይዘን መጥተናል። ያስተምሯቸዋል፣ ይመክሯቸዋል የምላቸውን በሙሉ የማስደምጣችን ነው የሚሆነው። በቅድሚያ እንግዲህ ዝማሬ ነው የምንከታተለው። ተከታትለን እንመለስ።
ስለ መዝሙሩ የመዝሙሩ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። በቅድሚያ እህቶች ለእናንተ የሚሆነውን መልእክት እናስተላልፍ። የወንድ ምላስ አያታላችሁ፣ ብዙ ነጋዴ አለ። ዲያቆን ዘማርያም።
ሴቶች እህቶቻችን በርቱ፣ ጠንክራችሁ ተጓዙ። የወንድ ምላስ አያታላችሁ። ብዙ ነጋዴ አለ፣ ብዙ ሸማች አለ፣ የሚነግድባችሁ የሚጠቀምባችሁ አለ። ይሄ ለሁላችን የቤት ስራ መሆን አለበት። የሰንበት ተማሪዎች በዚህ በኩል መንቃት አለብን። እያወቃችሁ ዘምሩ፣ እያወቃችሁ ግጥም አቅርቡ። ተውኔት ይቅረብ፣ መነባነብ ይቅረብ፣ ጥሩ ነው፣ ጸጋ ነው። ግን እየገባን መናፍቃንን በአንድ ጥቅስ የምታንቀጠቅጥ ጥሩ ግን ገጣሚ፣ አህዛብን በአንድ ጥቅስ ግን የሚያንቀጠቅጥ የሚገርም ግን ቀዳሽ። ይሄ ነው ክርስትና። ትዕቢት እንዳይጥለን አደራ።
የወንድ ምላስ አያታላችሁ ብዙ ነጋዴዎች አሉ ብሏል። ሊቀ ሊቃውንት ስሙር አላምሮ ደግሞ የክርስቶስን የልደት በዓልን ሮብና አርብ ቢውል ምን ይደረጋል የሚለውን ጥያቄ ደግሞ ይመልሳሉ።
እና ረቡዕና አርብ ቢውል የጌታችን ኢየሱስ ክርስቶስ የልደት ቀን ምን አላችሁ? ይበላል አይበላም? እርግጠኛ ነኝ የሆነ ዓመት ላይ ደግሞ ብትጠየቁ አይበላም የሚልም ሰው አለ። የተለመደ ነው። እሺ ለዛሬ ግን ይበላል የሚለውን እንዳትረሱት። ይበላል። ነገር ግን ለምሳሌ ረቡዕ ከሆነ መቼ እንጾማለን ማለት ነው? ማክሰኞ። አርብ ከሆነ መቼ እንጾማለን? አሁን እቺ ትንሽ ልትከብዳችሁ ትችላለች። ቀጥሎ የምለው ነገር እንግዲህ እግዚአብሔር ይርዳችሁ፣ እኔንም ይርዳኝ። አሁን ለምሳሌ ረቡዕ ሲሆን ማክሰኞ ጾም፣ ማክሰኞ እኮ በራሱ ጾም ነው። የጾመ ነቢያት ከህዳር 15 ጀምረን ይዘው የመጣ ነው። ጾም አለ፣ ያልተቋረጠ ጾም። በጾሙ ላይ ምን ጾም አለ? አዎ በጾሙ ላይ ጾም የለም። ስለዚህ ለምን እንጾማለን ነው። ጥሩ። አሁን በጾም ላይ ጾም የለም ብለውኛል። እዚህ ጋር የትኛው እርስዎ ነው ያለው? እሺ ለምሳሌ ዛሬ ቀኑ ማን ነው? አቤት ዛሬ ጾመዋል አይደለም? አቤት ጾመዋል አልጾሙም ዛሬ? አዎ እሺ ጾመዋል። ጾመዋል። የጾሙት ረቡዕ ነው ወይስ የነቢያትን ጾም ነው? አቤት አንድ ቀን ግን አዩት። በአንድ ጾም ላይ በአንድ ቀን አንዲት ቀን ናት ረቡዕ። ተመልከቱ፣ ረቡዕ ረቡዕ በመሆኗ ይጾማል። ደግሞም ምን በመሆኗ ይጾማል? ከፋፍለው አልጾሙም አይደል? ከ1 እስከ 3 የረቡዕ ጾም፣ ከ3 እስከ 6 ደግሞ የነቢያት ጾም ብለው ከፋፍለውታል። ሳይከፋፈል እንዲሁ ነው አይደል የጾመው። ያኛውም አሁን ለምሳሌ ጌታችን የኢየሱስ ክርስቶስ ልደት ታህሳስ 29 ረቡዕ ቢሆን 28ኛዋ ቀን ማክሰኞ 18 ሰዓት ነው የሚጾመው። አሁን ትጾሙታላችሁ፣ እኛ ራሱ እንጾመው አንጾመው እሱ ሌላ ጥያቄ ነው። ግን እንደ ስርዓት ነው የምነግራችሁ። እንደ ስርዓት ስንት ሰዓት ይጾማል አልኳችሁ? 18 ሰዓት። ቅዳሴውም ሌሊት እንደ ትንሳኤ እንደ ጥምቀት ቅዳሴ ሌሊት ነው የሚቀደሰው የልደት ቅዳሴ። ስለዚህ 18 ሰዓት እንጾመዋለን። ለምንድነው 18 ሰዓት የምንጾመው? ያቺ ቀን መጾም ያለባት 9 9 ሰዓት። ተመልከቱ፣ አንዷ ማክሰኞ ጋድም ናት፣ ደግሞ ምንም ናት ንገሩ፣ ጾመ ነቢያትም ናት። ምንም ናት አልኳችሁ፣ ለውጥም ናት፣ የረቡዕ ለውጥ ናት፣ ደግሞ እንደገና የነቢያትን ጾም ናት። አያችሁ፣ ልክ አሁን ዛሬ የዛሬው ረቡዕ ጾመ ነቢያትም ነው ረቡዕም ነው። እንዴ እንዴት በጾም ላይ ጾም አለ እንዴ ብለን አሁን ረቡዕን ጠይቀናል። በጾም ላይ ጾም የለም ብለን ረቡዕ ላይ አልተከራከርንም። በረቡዕ ጾም ላይ የነቢያትን ጾም ደርበን እየጾምን ስለሆነ በተመሳሳይ መልኩ ያቺ ማክሰኞ የመጨረሻው ቀን ወይም ሐሙስ የመጨረሻው ቀን ተደርቦ ምን ይላል ማለት ነው? አቤት የቻለ 18 ሰዓት ይጾማል፣ ያልቻለ ግን 9 ሰዓት ይጾማል ማለት ነው። ገብቷችኋል? ተመስገን ነው እንግዲህ። ገብቷችኋል ወንዶች? በጣም ጥሩ። ይቺማ በቃ ከዚህ በኋላ ማነሳው በጣም ቀላል ነው። ሶስቱ ቀናት አይደል የቀሩ? የመጨረሻው ትምህርት እሱ ነው። ስንት ቀናት ቀሩ? 3 ቀናት። እነዚህ
የክርስቶስ ልደት ሮብ ወይ ዓርብ ቢውል ምን ይደረጋል የሚለውን ሊቀ ሊቃውንት ስሙር አላምረው ያስተላለፉት ያው እንደተከታተላችሁት ነው መልሱ። ወደ ቀጣይ መረጃችን እናምራ። በአባታችን ርዕሰ ሊቃውንት አባ ገብረ ኪዳን ክርስቶስ የማን ልጅ ነው?
ፈሪሳውያንን ሰብስቦ ጌታ አንድ ጥያቄ ጠየቀ። ክርስቶስ የማን ልጅ ነው የሚል ጥያቄ የማቴዎስ ወንጌል ምዕራፍ 12 ላይ ነው። ዛሬም ይሄ ጥያቄ ለብዙ ሰው ለብዙ መናፍቃን ጥያቄ ነው። ክርስቶስ የማን ልጅ ነው የሚለው ጥያቄ ፈሪሳውያን ብድግ አሉና የዳዊት ልጅ ነው። እንግዲህ በጣም ተንኮለኛ ሰው የሚባለው ሁለት ህብር ያለው ቃልን የሚናገር ሰው ነው። በጣም ተንኮለኛ ሁለት ህብር ያለውን ቃል በአንድ ጊዜ የሚናገር ሰው ለምርመራ አስቸጋሪ ነው። ወደ ቀኝም ወደ ግራም የሚያስሄድ ቃል ዝም ብሎ ደርበብ ያለ ቃል የሚናገር ሰው አለ። ለምሳሌ ምንድነው? ክርስቶስ እንግዲህ የዳዊት ልጅ ነው። ለምን? ድንግል ማርያም የዳዊት ልጅ ስለሆነች። ግን የዳዊት ልጅ ነው ሲሉ ግን እነሱ በውስጥ ሌላ ሐሳብ ነው ያለው። ምክንያቱም ዮሴፍ ከዳዊት ስለተወለደ የዮሴፍ ልጅ ነው፣ ፍጡር ነው፣ ሰው ነው እያሉት ነው የነበረው። ጌታ ደግሞ ይችን ያውቅ ስለነበረ ምን አላቸው? ዳዊት መዝሙር 109 ላይ እንዲህ የሚል ቃል ተናግሯል። ይቤሎ እግዚ ለእግዚእየ ንበር በየማኔ እስከ አገብኦሙ ለጸላእትከ ታሕተ መከየደ እገሪከ ብሏል። ጌታ ጌታዬን መዝሙር 109 ላይ ጌታ ጌታዬን በቀኜ ተቀመጥ አለው። ልብ በሉ እንግዲህ መዝሙር 109 ላይ ነው። ጌታ ጌታዬን በቀኜ ተቀመጥ አለው፣ ጠላቶችህን በእግርህ እርግጥ በእጅህ ጭብጥ አድርገህ እስክትገዛ ድረስ ደርሰህ በእኔ ቀኝ ተቀመጥ አለው ይላል። አሁን ይሄ በቀኝ ተቀመጥ ያለው ጌታ ጌታዬ ነው። ተቀመጥ የተባለውም ጌታ ነው። ተቀመጥ ባዩም ጌታ ነው። ይሄንን ጥቅስ እንይዝና ዕብራውያን ምዕራፍ 2 ላይ እንሄዳለን። ለመኑ ይቤሎ እግዚአብሔር ንበር በየማነ፣ ቅዱስ ጳውሎስ ይጠይቃል። እግዚአብሔር በቀኝ ተቀመጥ ያለው ማንን ነው? መላእክትን ብሏቸዋል አላላቸውም? አኮኑ መላእክት መንፈስ እሙንቱ እለ ይትለአኩ ለመልእክት በእንተ እለ ሀለዎሙ ይረሱ ሕይወተ ዘላለም። መላእክትማ የዘላለም ሕይወትን ለሚወርሱ ሰዎች የሚላኩ ረቂቃን አገልጋዮቹ አይደሉም ወይ? ስለዚህ ከመላእክት ለመኑ መላእክት ይበሎ ንበር በየማኔ፣ ከመላእክት ኪሩቤልን ነው፣ ሱራፌልን ነው፣ ሚካኤልን ነው፣ ገብርኤልን ነው፣ ሩፋኤልን፣ ማንኛውን መልአክ ነው እግዚአብሔር በቀኝ ተቀመጥ ስትሉ የሰማችሁት? ወበእንተ ወልዱሰ ይቤ መንበርከ እግዚኦ ለዓለመ ዓለም። ስለ ልጁ ግን አቤቱ ጌትነትህ የዘላለም ጌትነት ናት ብሎ ተናግሮለታል አለ። ልብ ብላችሁ ስሙ። እግዚአብሔር ቀናተኛ አምላክ ነው። እግዚአብሔር ጸጋውን ሁሉ ለፍጥረት ይሰጣል። ጌትነቱን ግን ለማንም አያካፍልም፣ አይሰጥም። ፍጡራን በመንበሩ ላይ መቀመጥ አይችሉም። ስለዚህ ልብ በሉ መዝሙር 109 ላይ ጌታ ጌታዬን በቀኝ ተቀመጥ አለው አለ ቅዱስ። አይ ይሄማ መላእክትንም ሊሆን ይችላል ሌላም ሊሆን ይችላል እንዳይባል ደግሞ ቅዱስ ጳውሎስ ዕብራውያን ላይ አመጣና በአዲስ ኪዳን እግዚአብሔር ማንን በቀኝ ተቀመጥ ብሎ ያውቃል? እንግዲያ ማንን ነው? ልጁን ነው። ልጁን ደግሞ በቀኝ ተቀመጥ ያለው የመላእክት ጌታ ስለሆነ ነው። ከመላእክት እንዳንዱ ከነቢያት እንዳንዱ ቢሆንማ ኖሮ በእግዚአብሔር መንበር ፍጡር አይቀመጥም። በፈጣሪ መንበር ፍጡር አይቀመጥም። አባቶቻችን ይናገራሉ። በጳጳስ ወንበር ቆሞስ፣ ኤጲስቆጶስ፣ በንጉስ ወንበር መስፍን አይቀመጥም። በፈጣሪ ወንበር ፍጡር አይቀመጥም። ስለዚህ በቀኝ ተቀመጥ ያለው ፈጣሪ ስለሆነ ነው ብሎ ተናገረ። አሁን እንዲህ ብሎ አስተምሯቸው ስለነበረ በደንብ ስሙ እንግዲህ እንደዚህ ብሎ ለፈሪሳውያን ረታቸው ማለት ነው።
ለርዕሰ ሊቃውንት አባታችን አባ ገብረ ኪዳን ቃለ ሕይወትን ያሰማልን። ወደ ቀጣይ መረጃችን እስኪ እናምራለን። በድጋሚ አባ ገብረ ኪዳን ላስደምጣቸው።
ኃጢአት ራስን ያሳጣል፣ ጉልበት ያሳጣል፣ ሀብት ያሳጣል፣ ወዳጅ ያሳጣል፣ ቁመናን ያሳጣል፣ አይምሮን ያሳጣል፣ አስተሳሰብን ይነሳል፣ ይጎትታል፣ ተስፋ ያስቆርጣል፣ ነገን ያሳጣል፣ ዓላማ ያለሽ ዓላማ የለሽ ያደርጋል። የምንኖርለት ነገር እንዳይኖረን ያደርጋል። ሰማይ እንዳይታየን ያደርጋል። ኃጢአት ለጊዜው ደስ የሚል የማይጠቅም ገመድ ነው አስሮ የሚይዝ። ኃጢአት አሰድዶት መከራውን አይቶ ተጨንቆ ወደ ቤተ ክርስቲያን የመጣ ሰው ቢኖር እኔ እኮ እርኩስ ነኝ፣ እኔ ቆሻሻ ነኝ፣ እግዚአብሔር ከወገኖቹ ይለየኝ ይሆን አይበል ይላል። አሁን ነገ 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 ስንል ኑ ብሎ ድንገት ያነሳናል። መቅረዟን ድንገት እፍ ብሎ ያጠፋታል። ስለዚህ ንስሐ መግባት አለብን ሁላችንም። ለነገ የምናቆየው የኃጢአት ጥሪት መኖር የለበትም። ኃጢአት ያደነዘዘው ሰው ምንም አይሰማው፣ ተመስጦ ሌላ ነው። አያደንቅ፣ አይሰቀቅ፣ አይጠነቀቅ። በቃ ተጎልቶ ዝም ብሎ እድሜውን መፍጀት መደንዘዝ። ለቤተ ክርስቲያን አሁን ሰይጣን ከሚጎዳት በላይ እየጎዳን ያለ የልጆቿ መደንዘዝ ነው።
ኃጢአት ራስን ያሳጣል በማለት ስለ ኃጢአት ክፋት ርዕሰ ሊቃውንት አባታችን አባ ገብረ ኪዳን ሰፋ ያለውን ጉዳይ አንስተዋል። እንግዲህ የፊታችን ታህሳስ 28 29 በዓለ ገና የሚከበርበት ነው። ገናን ስናስብ ላሊበላን አንዘነጋም። ታዲያ አሁንም አይቀርም። እንግዲህ አምናውን ላሳያችሁ ብፁዓን አበው ሊቃነ ጳጳሳት እነ ብፁዕ አቡነ ኤልያስ፣ እነ ብፁዕ አቡነ ፊልጶስ፣ እነ ብፁዕ አቡነ ናትናኤል፣ እነ ብፁዕ አቡነ ኤልሳኢ ያሉበት፣ እነ ብፁዕ አቡነ በርናባስ ያሉበትን ደስ የሚያሰኘውን ላሳያችሁ። ወደ አምስት ብፁዓን አበው ሊቃነ ጳጳሳት ነበር አምና የነበሩት። ታቦት አናመልክም።
ታቦትን አናመልከውም እንሰግድለታለን እንጂ። መላእክትን ቅዱሳንን አናመልካቸውም፣ እንገዛላቸዋለን፣ እንሰግድላቸዋለን፣ እግዚአብሔር በፈቀደ እናገለግላቸዋለን። ከታቦት ላይ የተጻፈው አልፋና ኦሜጋ የሚል የኢየሱስ ክርስቶስ ስምና ከመ ኩሉ ከመ ለስሙ ለኢየሱስ ክርስቶስ ይሰግድ ኩሉ ብርክ ዘበሰማያት ወዘበ ምድር እንዳለ በአማርኛ ስናመጣውም ለኢየሱስ ክርስቶስ ሰማይና በምድር ያሉ ከምድርም በታች ያሉ ይስገዱለት ነው የሚለው። ታቦት እንጨት ነው። አዎ እንጨት ነው። እኛ ብረት ነው አላለን። እንጨትማ እንጨት ነው፣ ግን የኃያሉ የገናናው የኢየሱስ ክርስቶስ ስም ያለበት ነው። ያ ስም እኮ ከአለት ላይ ውሃ ያፈለቀ ስም ነው። ያ ስም እኮ እስራኤላውያንን መና ሁኖ የመገበ ስም ነው። ያ ስም እኮ እስራኤላውያንን እንደዚሁ በሌሊት በአምደ ብርሃን በቀን በደመና የሸፈነ ስም ነው። ያ ስም እኮ ኢያሪኮ መንገድ ብዙ ታሪክ የሰራ ነው። የክርስቶስ ስምማ በቅዱስ ሚካኤል መዳፍ ላይ ተጽፎ ሰይጣንን ወደ ጥልቁ የጣለ ነው። ለዛ ስም ነው የምንሰግደው። ከቻላችሁ ታቦት ሲወጣ መቀረጻችሁን አቁሙ። ሁላችሁም ታቦት ሲወጣ ቀጥ ብላችሁ አትቁሙ፣ ስገዱለት። ከቻላችሁ ወይም ከቻላችሁ ታቦት ወጥቶ እስኪገባ ድረስ እንደሰገዳችሁ ቅሩ፣ አትነሱ። ካልተቻለ ደግሞ ሰግዳችሁ ጸልያችሁ ተነሱ። ታቦት እንደወጣ ለፎቶ አትሯሯጡ። ታቦት እኮ ኃያል ነገር ነው። መስቀል እንጨት ነው እንላለን። አሁን እንጨት ነው፣ እኛ ብረት ነው አላልን። ግን ምንድን ነው? ክርስቶስ የጥል ግድግዳን ያፈረሰበት፣ ሞትን ወደ ሕይወት የቀየረበት፣ የዲያብሎስ እስረኞች የነበርንበትን ወደ እግዚአብሔር በጎች ያመጣበት እሱ ክርስቶስ ሙቶበት እኛ ሕይወት ያገኘንበት የክርስቶስ ሞትን ወስዶ ለእኛ ሕይወት የሰጠ መስቀል ነው። በዛ መስቀል እንመካለን፣ በዛ መስቀል እንድናለን። አንድ ክርስቲያን ስሙን ሳይናገር በመስቀሉ ብቻ ይታወቃል። እኔን አትወቀኝ፣ በመስቀል ይወቀኝ። እኔ ክርስቲያን ነኝ፣ በመስቀል ይወቀኝ። የክርስቶስ ታዛዥ ነኝ፣ በመስቀል ይወቀኝ። ለታቦትም እንደዛ ነው። ሁላችሁም ኦርቶዶክሳውያን ታቦት ሲወጣ ለፎቶ አትሯሯጡ፣ እንስገድለት፣ ክብር አለው። አልፋና ኦሜጋ ጉልበት ሁሉ ለኢየሱስ ክርስቶስ ይስገድ እያለ የሚሰብክ ታቦት ነው እና ሁላችሁም ወደ ፎቶ ከመሮጥ፣ ወደ ቪዲዮ ከመሮጥ ወደ መስገድ ሩጡ፣ ለቅድስና።
እንግዲህ ይሄ ታቦት እንጨት ነው፣ መስቀል እንጨት ነው፣ ውሃ ጸበል ውሃ ነው የሚሉ አካላት የሚያነሱት ሀሳብ ነው እና በፊልጵስዩስ 2 ላይ ያለውን የታቦተ ሕጉ ነገር የሚነገርለት ጉልበት ሁሉ ለጌታችንና ለአምላካችን ለሰማይና ለምድር ገዢ ለክርስቶስ ይስገድ የሚል አለ። አልፋና ኦሜጋ ፊተኛውና ኋለኛው የሚሉ ነገሮች የተቀመጡበት ቀዳማዊና ዳህራዊ የሆነ ክርስቶስ ስሙ የሚጠራበት እንጨት ነው። ግን ደግሞ ብዙዎች ድል የነሱበት ነው። መስቀል እንጨት ነው፣ ደሙ ያረፈበት ስለሆነ አጋንንት ይንቀጠቀጣል። ድነተ ስጋ ወድነተ ነፍስ ደግሞ እኛ እናገኛለን እና ደስ የሚያሰኝ ልጅ ነው። በዚህ አጋጣሚ በጣም ልጁ ከዚህ በፊት ማሳይቻቸዋለሁ። በጣም በተለይ የጉባኤ ኒቅያን አንስቶ ያነሳበት መንገድ፣ የሶስቱ ጉባኤያትን ያነሳበት መንገድ በጣም የሚረቅ ነው። ጎበዝ ልጅ ነው። እግዚአብሔር ያሳድገው። በድጋሚ ስሙር አላምር ሊቀ ሊቃውንት ስሙር አላምረውን ተከታትለን ወደ ቀጣይ መረጃ እናመራለን።
የድንቁርና SI unit ካለው እነዚህ ሰዎች ናቸው። ለሞትም ለሰርግም ጥሩምባ አለ።
ስል እምኪ ማርያም።
ጨለማ ይሄ ነው የማናቀውን ማይገባ።
ድንቁርና ላይ ጌጥ ካባ ቀሚስ አድርገው ስላጌጡበት ነው። በቃ ዝም ያሉ እብዶች ደግሞ አሉ። ሰላም ለኪ እንዘ ንሰግድ ንብለኪ አይባልም። በቃ።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ።
አሁን ይህንን ሰው ስለ ሃይማኖት ነው መነጋገር ያለብን ወይስ ደግሞ ገና ቁጥር ነው ማስተማር ያለብን?
ነይ ስትል መች መጣች? ና የሚባለው ኢየሱስ።
ምን ይሆናል? ና ብለን የጠራነው ጌታ የሚመጣው ይሄ ወንድማችን ከሚጠላቸው ቅዱሳን መላእክት ጋር ነው። ገነይነ ለኪ ማለት አዎ ተገዛንልሽ ማለት ነው።
ማንን ነው? ማርያምን ነው። ኑ እንስገድላት። እነዚህ ሰዎች ምን እያደረጉ ነው?
የያዘው መጽሐፍ አፍ አውጥቶ መናገር ቢችል፣ ጆሮ ኖሮት መስማት ቢችል አብዶ ከሱ እጅ ወድቅ ነበር። ከበሮ ማለት ያው ሲመቱት ይጮሃል። ምን ቃለ እግዚአብሔር ላይ እየተመታ እንደሆነ አያውቅም። ትመስል እምኪ ማርያምን እኔ ልንገራችሁ የሚሰሙ ከሆነ ማለት ነው። እነዚህ ሰዎች ደመ ጽጌኪ ክርስቶስ ማለት የወር አበባ ብሎ ነው የተረጎመው። እሱ የሚስቱን ነው የሚያውቀው። ተአዘዙ ለመኳንንቲክሙ ወተኮነኑ እስመ እሙንቱ ይተግሁ በእንተ ነፍስክሙ።
የድንቁርና SI unit ቢኖረው ይሄ ነው ብለዋል። እንግዲህ SI unit እናውቃለን አይደል? ለምሳሌ አሁን ሙሉ የረዘም ያለ አንድ ስም ቢኖር ለምሳሌ የእሱ SI ለምሳሌ ማግኒዚየም ከሆነ element ኡ የማግኒዚየም SI unit Mg ነው። አልሙኒየም Al ነው፣ አሳጥረው ማለት ነው። እና ድንቁርና የሚለው የእሱ SI unit ኡ እነዚህ ናቸው በማለት እነ ትዝታውን እናውቃለን ብለው የተነሱትን አካላት ነው በደንብ ሊቀ ሊቃውንት ስሙር አላምረው ከሽኖ ነው የሚያቀርቡትና ደስ ያሰኛል። ወደ ቀጣይ መረጃዎች እናመራለን። መረጃዎቻችንን እንግዲህ እየተመለከትን እንገኛለን። ዘፈን ኃጢአት ነው ወይ ተብሎ ለተሰጠው መልስ እንካተል።
እሺ፣ ረጅም ጊዜ አስብበት የነበረ ነገር ስለሆነ ነው። ማለት ረጅም ጊዜ አስብበት የነበረ ነገር ስለ ብዙ ጊዜ እኔ በጣም ቤተክርስቲያን መሄድ እፈልጋለሁ፣ ግን ለመሄድ እሳቅቃለሁ። ለምን መድረክ ላይ የሚባሉ ነገር ሰራው ስራ ጋር የተያያዘና የመጀመሪያው ጥያቄ ምን መሰለህ ፈለገዬ፣ ምን መሰለህ፣ ዘፈን በመጽሐፍ ቅዱስ ውስጥ ያለው ትርጉም ምንድን ነው? መጀመሪያ መጽሐፍ ቅዱስ ውስጥ ያለው ትርጉም ምንድን ነው? ዘፈን ማለት
አሁን በዘፈን ሲባል ምን ማለት ነው? ከአጠገቡ ምን አለው? ምስጋና ለእግዚአብሔር የሚቀርብ ይለዋል አይደል? ስለዚህ ለእግዚአብሔር የሚቀርብ መስዋዕት ስለሆነ፣ ለእግዚአብሔር የሚቀርብ መንፈሳዊ ዜማና ድምጸት ስለሆነ ያንን ድምጸቱን ይዞ፣ ያንን ድምጸትን ወይም ጩኸትን ይዞ ዘፈን እያለ ያስቀምጠዋል። ግን ደግሞ ለ negative ነገር ደግሞ ለምሳሌ የዮሐንስ አንገት የተቆረጠው በዘፈን ነው ይላል አይደለ? ዮሐንስ ወንጌል የመጥምቁ ዮሐንስም ማለት ነው። ስታነብ የሄሮድያዳ የምትባለው የሄሮድስ ልጅ በልደቷ ጊዜ በጨፈረች በአባቷ ፊት፣ አባቷ ደስ ተሰኘ። ከዛ በኋላ የፈለግሽውን ጠይቂኝ አደርግልሻለሁ አላት። በምንድን ነው ግን አስተውል፣ በዘፈንና በጭፈራ ነው። Okay፣ የነበረው ጭፈራ ነው። አባቷን ማስደሰት ነው። ትጨፍራለች፣ ትዘፍናለች፣ ትደንሳለች። ያንን ዘፈን ብሎ ያስቀምጠዋል። So ከዛ በኋላ እናቴን አማክሬ ልምጣ አለች። ሄደች፣ እናቷን አማክራ መጣች። እናቷን አማክራ ስትመጣ እናቷ ምን አለቻት? የዮሐንስ አንገት እንዲቆረጥ እፈልጋለሁ በይ አለቻት። ስለዚህ በዘፈን ምክንያት ቅዱሳን በጣም ብዙ ሰማዕትነት ከፍለዋል። በየትኛው ዘፈን? ይሄ ለዝሙት የሚዳርገው፣ ሰው ለዓለምን ማመስገን፣ የዓለምን ነገር በዘፈን ማቀንቀን። ምክንያቱም መዝሙር ምስጋና ነው፣ መዝሙር ትምህርት ነው። አየህ፣ አሁን ዳዊት እግዚአብሔርን በዘፈን አመስግኑ ሲል የዳዊትን መዝሙር ጠቅላላ ብታይ ዓለማዊ ነገር አታገኝበትም አይደል? ስለዚህ ዘፈን ብሎ የጠቀሰው ምንድን ነው? መንፈሳዊ ያ ድምፀቱን፣ ጩኸትህን፣ ምስጋናህን ድምፅ አውጥተህ የምታደርገውን ነገር ያንን ዘፈን ብሎ ይጠራል። So መንፈሳዊ ነገር ያለው ይዘት ስለሆነ content ኡ በውስጥ ያሉ መልእክት ሁሉ ወደ እግዚአብሔር የሚያቀርብክ ነው። Interchangeable ይጠቀመዋል። ዓለማዊ ዘፈን ግን ጠቅላላ የያዘው ምንድን ነው? የዓለምን ነገር ያቀነቅናል፣ ዓለምን ያመሰግናል፣ ወይ ስለ አንድ ሴት አካል፣ ስለ አንድ ሴት ልጅ ሰውነት ይናገራል። ወደ ዝሙት፣ ምንም መንፈሳዊ መልእክት የሌለው፣ ምንም ወደ ንስሐ የማይመጣ፣ መጽሐፍ ቅዱስን የማይሰብክህ፣ ህይወትን የማይለውጥህ፣ ጊዜያዊ ደስታ የሚሰጥህ፣ ከዓለማዊ ነገር ጋር የሚያጣብቅህ፣ ፈጽሞ ፍቅረ እግዚአብሔርን የክርስቶስን መከራ ሕማም የማታይበት አይደል? እስኪ የትኛው ዘፈን ነው አሁን ለምሳሌ ቤኪዬ ስለ ክርስቶስ ግርፋት ችንካራት የሚያወራ ዘፈን አለ? የለም። አሁን ዳዊት ግን እግዚአብሔርን በዘፈን አመስግኑት ብሎ ስታየው ግን የዳዊትን 150ውን ስታነብ ስለ ክርስቶስ መከራ የሚናገርበት አለ፣ ስለ ጽዮን የሚናገርበት ክፍል አለ፣ ስለ እሱ የጸለይበት ክፍል አለ፣ ስለ ቅዱሳን የተናገረበት አለ። አየው። ስለዚህ interchange ስለሚጠቀመው እንግሊዘኛው ላይም ስታየው spiritual song እና song እያለም ይካፍሏል አንዳንዴ። So እንደዚህ ያደረገ ይካፍሏል። በዛ መልኩ ውሰደው ማለት ነው። Interchangeably የሚጠቀማቸው ነገሮች አሉ። ግን ደግሞ እንደ specifically ግን ለምሳሌ አጋንንት ዘፈን አስለመዱ ይላል። So መንፈሳዊ ያልሆኑ ነገሮች ጠቅላላ ወደ ሰይጣናዊ ነገር የሚከቱ፣ ወደ ዓለም የሚከቱ የሰይጣን መገልገያ ናቸው። በመዝሙር ሰይጣን አይገለገልም። በመዝሙር እግዚአብሔር ይገለገላል። እግዚአብሔር ይመሰገናል። መዝሙር በአጭሩ የተናገረ ይላቁ መዝሙር ትምህርት ነው። መዝሙር መስዋዕት ነው። መዝሙር አምልኮ ነው። መዝሙር ጸሎት ነው። አየው፣ እነዚህ ሁሉ ይዟል መዝሙር እና ምስጋና ነው። ዘፈን ምንድን ነው ብለህ ምንድን ነው የምትመልስልኝ? ዘፈን ምንድን ነው ብለህ ምን ትለኝ ነው? አየው፣ ምንም የለውም፣ ይቆማል። በቃ የምትቆጥረው ነገርም የለም። ዘፈን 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 ነው፣ በቃ ጩኸት ነው። ግን ዘፈን ምንድን ነው ብትለኝ ስጋዊ ፍትወትን የሚያነሳሳ፣ ዓለማን የሚያመሰግን፣ ስለ ዓለም የሚያቀነቅን፣ ሰዎችን ወደ ንስሐ ሳይሆን ወደ እብደት፣ ወደ ስጋዊ ሀሳብ የሚከት፣ ሰዎችን በተሰበረ ልብ ከእግዚአብሔር ጋር እንዳይገናኙ መንፈሳቸውን የሚሰልብ ነው። ስለዚህ በመጽሐፍ ቅዱሱ እየተተካካ ሲመጣ በዛ መልኩ ተረዳው ማለት ነው። እግዚአብሔር ይስጥልኝ።
ያሬድ ቆንጆ ማብራሪያ ነው። ምናልባት እዚች ጋር አንዲት ነገር መጨመር እችላለሁ። እሱ ከተመለሰ ወደ ሁለተኛው ጥያቄ መሄድ ይችላል ከጊዜ አንጻር። ዲያቆን ፈለገ።
ችግር የለም ቆሞ።
ደግሞ አስተካክለህ ግለጽ፣ አስተምረን።
እሺ፣ ዲያቆን ፈለገ እርስዎ ትንሽ ሆነው እኔን ትልቅ ያደረጉኝ ከይቅርታ ጋር።
በፍጹም በፍጹም።
እሺ ይሁን፣ ምንም ችግር የለው። ያሬዶም ሆነ ታላቁ የተናገሯቸው ያስረዷቸው ዋና ዋና ሀሳቦች አሉ። እነዛ ሁሉም ነገር ያሉት ማስረጃዎች በቂ መልሶች ናቸው። ግን አብዛኛው ጊዜ ዘፈን ትልቁ በጣም በጣም የምንጸየፍበት ዋነኛ ምክንያትም ደግሞ ምንድነው? እና ያሬዶ የተናገሩት አብራርተው አስቀምጦታል። ክርስቶስን አያሳይም ብለው አይቷል። የክርስቶስን መከራ አለ አይደለ? ቅድም ያሬድ የክርስቶስን መከራ የክርስቶስን ግርፋት አያሳይም። ባይሆን በተቃራኒው በክርስቶስ ቦታ ሌላ ሰው ልብ ውስጥ እንድታነግስ ነው የሚያደርግ። ጣዖት አምላኪነት ነው የሚያደርገው። ባጭሩ ለምሳሌ አንደበት ያለው ሁሉ ለእግዚአብሔር ይዘምር ይላል አይደለ? አንደበት ያለው ሁሉ ለእግዚአብሔር ይዘምር፣ እግዚአብሔርን ያመስግናል የሚለው። ስለዚህ በአንደበታችን ለፈጠረ ለአምላካችን ለእግዚአብሔር እናደርጋለን? እንዘምራለን። እግዚአብሔር ላከበራቸው ቅዱሳን እንዘምራለን። ከዛ ውጪ ግን ስለ አንድ ሴት ወይ ስለሆነች ግለሰብ ወይ ስለሆነ ሰው የሚደረገው ዘፈን እና ደግሞ ዘፈን የሚዘፍነውንም ብቻ አይደለም የሚያዳምጠውንም ነው የምናገረው። የሚዘፍነውም ያንን ነገር ፍቅር አድርጎት በልቡ ይዞት የጌታ ኢየሱስ ክርስቶስን ፍቅር እንዳያይ አድርጎት ስለሆነ አንድ ነገር ብቻ ትኩረቱን እንዲስብ ያደርገዋል። በተቃራኒው ደግሞ ዘፈን የሚሰሙትም አካላት ደግሞ ዘፋኝ ራሱንም አዳማጮቹንም ነው ይዞ የሚጠፋው። በነገራችን ላይ ልክ አንድ ሰባኪ ብርሃን ለራሱም ይሆናል ለሌሎችም የቃሉን ብርሃን ለሌሎችም እንዲበራ ያደርጋል። አሁን ለምሳሌ ብርሃነ ዓለም ቅዱስ ጳውሎስ መጀመሪያ አስቀድሞ በእግዚአብሔር ቃል እሱ ምን አደረገ? ብርሃን ሆነ። ከዛም በኋላ የቃሉን ብርሃን ደግሞ ለሌሎቹ ሰበከና ነፍሳትን ሁሉ ወደ እግዚአብሔር መንግስት አመጣ አይደለ? አስቀድሞ እሱ ካለበት ነገር ተመልሶ ማለት ነው። ልክ በተቃራኒውም ሰው ሲቆም፣ ልክ ሰው በተቃራኒውም ሲቆም ቤኪ የዛን የአንድ ሰው ሙዚቃ በሚሰራ ሰዓትና አልበሙን በሚለቅበት ሰዓት ላይ ያ ሙዚቃ በአንዴ በጣም ብዙ ሚሊዮን ሰዎች ጋር ደርስና ሰዎች በዛ ሙዚቃ ምን እንዲሆን ያደርጋቸዋል? እንዲመሰጡ፣ ፍቅረ እግዚአብሔር ከልባቸው የጠፋ ዓለማዊ ነገር ውስጣቸው እንዲቀር፣ ጌታ እግዚአብሔርን እንዳያዩት፣ even ቢከፋቸው ቢያዝኑ መከራ ውስጥ ቢገቡ በእግዚአብሔር ቃል ከመጽናናት ይልቅ የሆነ ዘፈንን ሰምቶ መጽናናትን እንዲመርጡ ያደርጋል። ሰዎችን ቀስ እያደረገ ምን ያደርጋል ማለት ነው? ከክርስቶስ ይለያል፣ ከቤተክርስቲያን ይለያል፣ መደገፊያቸውን ወደዛ እንዲሆን ያደርጋቸዋል። እና በሁለት መንገድ ሰዎች ወደማይሆን ወደ አልባሌ ቦታ ላይ እንዲገቡ ያደርጋል። እና በቃ እና ደግሞ ከዘፈን ጋር ተያይዞ የሚመጡ ተያያዥ ችግሮች ይኖራሉ። ለምሳሌ ዘፈንን ለመስማት ቤተክርስቲያን ሳይሆን ሰው ወደ ኮንሰርት አካባቢ ይሄዳል። የተለያዩ ድግሶች ቦታ ይገባሉ። እነዛ ዓለማዊ ድግሶች እዛ በቦታ ላይ በመሄድ ደግሞ የተለያዩ አይነት ነገሮችን አከናውነው ይመጣሉ። በዝሙት መውደቅ አለ። Okay፣ አልባሌ ስራዎችን መስራት አለ። ቤተክርስቲያን ከሚሄዱበት ሰዓት ይልቅ እዛ ቦታ ላይ ሄደው በሚያሳልፉበት ሰዓት ላይ ምን እያደረጉ ይመጣሉ ማለት ነው? በአንድም በሌላ ሰዎች የሰይጣን ባሪያ ወደ መሆን ይሄዳሉ ማለት ነው። ደስታቸው ምድራዊ እንዲሆን ያደርጋል። ምናልባት አብዛኛውን ጊዜ ካየ እንደዚህ አይነት ነገሮች በሰንበት ነው የሚከናወኑት። ስለዚህ በሰንበት ነው የሚከናወኑት። ከመሄድ ይልቅ ወደዛ ቦታ ላይ ሄደው ጊዜያቸውን እንዲያሳልፉ ያደርጋል። ስለዚህ እኛ የምናየው እኛ በቃ ዘፈን ተሰጧችን ነው እንወዳለን ብለን የምንሰራው አንድ ሙዚቃ በዓለም ሁሉ ሲሰራጭ ያዳመጡን ሰዎች ሁሉ እኛ በምናወጣው ዘፈን እግዚአብሔርን አይደለም የሚያዩት። እግዚአብሔርን ሳይሆን የሚያዩት ማንን ነው? በዘፈን ውስጥ በምናብ የተሳለች ሴት የሆነ ጉዳይ ከሆነ እሱን እንጂ እግዚአብሔርን ተመልክተው ወደ እግዚአብሔር መመለስን ችግራቸውን ለእግዚአብሔር ማማከርን አይመኙም። ዘፈንን ደግሞ አብዝቶ የሚወዱ ሰዎች መዝሙርን ደግሞ በብዛት ይጠላሉ፣ ይጨንቃቸዋል። ለምሳሌ አብዛኛው ኦርቶዶክሳዊ ለምን ይመስልሃል ዘፈን በጣም ስለሚወድ የፕሮቴስታንትን መዝሙር ወደ መስማት የሚሄደው? ስለሚቀራረብለት ነው። የኦርቶዶክስን መዝሙር ስማ ስትለው ይከብደዋል። የንስሐ መዝሙር ነው፣ የክርስቶስን መከራ የሚያሳይ ነው። መዝሙር በነገራችን ላይ ክላሲካሉ ወይ ድምፁ ምናምን አይደለም፣ ሐሳቡ ቤተክርስቲያናዊ ነው ወይስ አይደለም ቀለሙ የሚለው ነው። እና ሰዎች በቤተክርስቲያን የተሰራውን ዝማሬ እንዳይሰሙ ያደርጋል። እንደውም በተቃራኒ ወደ ፕሮቴስታንቲዝም lead ያደርጋል። በዛ ውስጥ ይታጨቁ ይታጨቁ ይቆዩ ይቆዩ ይቆዩና አወዳደቃቸው የሚሆነው ወይንም ደግሞ ትንሽ ከሱ ጋር የሚመሳሰል ነገር የሚያገኙት ከፕሮቴስታንት ይሆናል። አሁን ለምሳሌ አይለያይም ከመልእክቱ ውጪ almost ተመሳሳይ ነው ማለት ይችላል። ምቱም ሊሆን ይችላል። እያንዳንዱ ዜማውም ሁሉም ነገሩ አንድ አይነት ነው። ስለዚህ ሰዎችን ከክርስትና ወጥተው ወደ ፕሮቴስታንቲዝም እንዲሄዱ እናደርጋቸዋለን። የቤተክርስቲያንን መዝሙር ሲሰሙ እንዲደብራቸው፣ እንዲያስጠላቸው እናደርጋለን። የፕሮቴስታንት እንደውም እኔ የጴንጤ መዝሙር ይሻለኛል፣ የኛ ቤተክርስቲያን መዝሙር ለምን እንደሆነ አላውቅም ብዙም እንትን አይለኝም እንድንል ብናደርገው በዘፈን አለማምደናቸው እና ደግሞ ገላትያ ላይም አስቀምጦታል ሐሳቡን። እና ትልቁ ኃጢአት ግን ጌታ ኢየሱስ ክርስቶስን እንዲረሱ ማድረግና የሆነች ግለሰብ ላይ እንዲቀመጡ ወይንም ደግሞ ወደ ሌላ ብቻ ዝሙትና ከዝሙት ጋር የተያያዙ ነገሮችንም ሰዎች እንዲያስቡ ያደርጋቸዋል። በልባቸው ክርስቶስን ሳይሆን የሚዘፈንላትን ሴት እንዲያስቡ ያደርጋል። በልቦናቸው ሌላ ነገርን እንዲስሉ ያደርጋቸዋል። ስለዚህ እኚህ ነገሮች ሁሉ ደግሞ ከእግዚአብሔር መንግስት ሰዎች እንዲለዩ ስለሚያደርግ በዚህ ምክንያት ዘፈንን እና ዘፋኝነትንም እንቃወማለን። እና ደግሞ አንደበት ያለው ሁሉ ለማን ይዘምር ነው የሚለው? ለእግዚአብሔር ይዘምር ነው የሚለው። ለእግዚአብሔር ለአምላካችን እንዲዘምር ነው የታዘዘው። ሰዎች ይህንን
የሄሮድስ
አንዷም እንዲጠይቃ ነበረ። በተለይ የዳዊትን ሲያነሳ ዘፈነ ነው የሚለው አማርኛው፣ እዛ ጋር ደግሞ ዳንስ ብሎ ነው በእንግሊዝኛው የሚጠቅሰው ብላ ደነሰ ይላል። እና ፕሮቴስታንቶች የሚያደርጉት ነገር የተለየ ነገር አይደለም፣ ዳዊት ያደረገው ነው ብላ ስትከራከር ነበር አንዷና ዘፈን መጽሐፍ ቅዱሳዊ ትርጉሙ ወይንም ፍቺው ምንድን ነው? ዘፈነ የሚለው ቃል በምን ይተረጎማል የሚለውን ጥያቄ ነው የጠየቀው። ጥያቄውም አግባብነት ያለው ጥያቄ ነው። መልስ ያገኛችሁለት ይመስለኛል። ከመንበረ ፓትርያርክ እንግዲህ የተሰማው ነገር ምንድን ነው የሚለው ላስደምጣችሁ። በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ረዘም ረዘም ያሉ ዓመታትን የቆዩ አጸዶች አሉ ወይም ዛፎች አሉ። ታዲያ እዛ ላይ የተለጠፉ የገንዘብ ብሮች አሉ። 50 ሺህ፣ 52 ሺህ እንዲህ እንዲህ አይነት ነገሮች ተለጥፈውበታል። እና ታዲያ መረጃዎች ወጥተው ነበረ። እጅግ ጥንታዊና ታሪካዊ በጣም ብዙ ዘመናትን የቆየ ዛፎች ናቸው። እነዚያ ዛፎች ሊሸጡ ነው። መንበረ ፓትርያርክ እንደምናስታውሰው የቅዱስ ፓትርያርኩ የሚሆኑበት ነው። በጣም ለቅዱስ ፓትርያርኩ ቅርብ ነው። ቅዳሴ የሚቀድሱት፣ ቡራኬ የሚሰጡት፣ የሚገኙበትን ቦታ መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ነው። ታዲያ በዚህ ጥንታዊ ታሪካዊ ገዳም ላይ እንዲህ አይነት ነገሮች ለምን ይደረጋሉ በሚል ሐሰተኛ ዜናዎች ወጥተው ነበረ። ለዛ ዜና የሚሆን ደግሞ መልስ ከመንበረ ፓትርያርክ ተሰጥቷል። ሐሰተኛ ዜና ነው። ይሄ የሆነበት ደግሞ ለእያንዳንዱ ዛፍ የወጣው ተመን ነው። ይሄውም የወጣው ተመን ደግሞ እዛ ላይ ውብ የሆነ ለምዕመናን ምቹ የሆነ ሲታይም ውበት እንዲኖረው ለማድረግ ለመገንባት green area ባለበት ለመገንባት ነው፣ ለእያንዳንዱ ዛፍ የወጣው ነው በማለት መልስ ሰጥቷል። አስቸኳይ ሆኖ ከመንበረ ፓትርያርክ የተሰጠውን መግለጫ እንደሚከተለው ላስደምጣችሁ።
ቅድስተ ቅዱሳን ማርያም ገዳም የግቢ አጸድ ዙሪያ በማህበራዊ ድህረ ገጽ የተሰራጨው መረጃ የተሳሳተ መሆኑን የገዳሙ አስተዳደር ገለጸ። በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የግቢ አጸድ ዙሪያ በማህበራዊ ድህረ ገጽ የተሰራጨው መረጃ ትክክል አለመሆኑን ነው ገዳሙ ያሳወቀው። በአዲስ አበባ ሀገረ ስብከት በአራዳ ጉለሌ ክፍለ ከተማ ቤተ ክህነት ስር በሚገኘው መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የግቢ ማስዋብ ስራ በገዳም የሚገኙ አጸዶችን ለማስዋብ ዲዛይን ቀደም ሲል ተሰርቶ እንደነበር ተገልጿል። ይሁን እንጂ የገዳሙ ልማት ኮሚቴ ዲዛይኑን ከተመለከተ በኋላ የዲዛይን ማሻሻያ ይኑረው በማለት በተጠረበ ድንጋይ ይገነባ የነበረውን የአጸዱን ዙሪያ በ shear wall ወይም በፌሮና በኮንክሪት እንዲሰራ የዲዛይን ለውጥ ማድረጉን ገልጿል። በዚህም መነሻነት ለአንድ ዛፍ ዙሪያውን ለማሳመር የማቴሪያልና የእጅ ዋጋ ታሳቢ ተደርጎ የተገመተው ዋጋን ለህዳር ጽዮን ማርያም በዓል ኦርቶዶክሳውያን ምዕመናን ተመልክተው አጸዱን እንዲያሰሩ ለማድረግ ይቻል ዘንድ በእያንዳንዱ አጸድ የሚፈጀውን የዋጋ ግምት መቀመጡን የገዳሙ አስተዳደር አብራርቷል። ከዚህ ውጪ በገዳሙ ውስጥ ያሉትን ዕድሜ ጠገብ ዛፎችን ለመሸጥ የተተመነ ዋጋ ተብሎ በማህበራዊ ሚዲያ የተሰራጨው ዘገባ የተሳሳተ መሆኑን እንገልጻለን ብሏል የገዳሙ አስተዳደር። ገዳሙ የቤተ ክርስቲያኑን ቅጥረ ግቢ ለአምልኮቱ መፈጸሚያ ምቹ ለማድረግ የሚያደርገውን በጎ ጥረት በተሳሳተ መልኩ የዘገቡ አካላት በቤተ ክርስቲያን ላይ ስም የማጥፋት ዘመቻ እያደረጉ መሆናቸውን አውቀው ወደ ልባቸው እንዲመለሱ አሳስቧል። አስተዳደሩ አያይዞ ብፁዕ ቅዱስ ፓትርያርኩ በቅርበት ቡራኬ የሚሰጡባት ታሪካዊቷና ጥንታዊቷን ገዳም በሚደረገው የቤተ ክርስቲያን አገልግሎትና የራስ አገዝ ልማት ኦርቶዶክሳውያን ድጋፍ እንዲያደርጉ የገዳሙ አስተዳደር ጥሪውን አቅርቧል ሲል የአዲስ አበባ ሀገረ ስብከት ሚዲያ ዘግቧል።
የተወዳችሁ ቤተሰቦቻችን እየጨረስን እንገኛለን። እንግዲህ ሁለት ተከታታይ ነገሮችን የመጀመሪያው ላስደምጣችሁ። የነገረ ቅዱሳን ምልጃ፣ ማርያም፣ ቅዱሳን መላእክት፣ ቅዱሳን ሰዎች በአጸደ ገነት ይማልዳሉ። አክሊል።
ቅዱሳን አይማልዱም አይማልዱም የሚል ቃል ከሌለ መጽሐፍ ቅዱስ ላይ ወይም እንደማይማልዱ ካልተገለጸ አንድ ሰው በእምነት ደረጃ ይህንን በአቋም ደረጃ ሊይዙ አይችልም። ለምን? ቅዱሳን በምድር ላይ ያሉ ይጸልያሉ። ተመልከቱ guys፣ ይጸልዩና ልክ በስጋ ከኛ ሲለዩ አኗኗራቸው ሙሉ በሙሉ አይጠፋም። ይልቁንም ቅዱስ ጳውሎስ እንደተናገረው ወደ ጌታ ልሄድ እናፍቃለሁ ነው ያለው። So ወደ ጌታ ሲሄድ መጸለይን ያቆማል የሚል ከየት አገኘ? ማለት እነሱ ናቸው እኮ እንደዚህ አዲስ ትምህርት ያመጡልን አይደለ? መጽሐፍ ቅዱሳችን ልክ ወደ ጌታ ሲሄዱ መጸለይን ያቆማሉ አላለንም። እንደዚህ አይነት ነገርን አዲስ ትምህርትን አላገኘንም። እናንተ ከሆነ ይህን ያመጣችሁት burden of proof ኡ እናንተ ላይ ነው የሚወድቀው። እንደውም የቱ ጋር ነው ወደ ጌታ ሲሄዱ ቅዱሳን መጸለይ ያቆማሉ ተብሎ የተጻፈው? የቱ ጋር ነው አለ? በምድር ላይ ያሉ ይጸልያሉ። አሁን ወደ ጌታ ሲሄዱስ ከጌታ ጋር አይነጋገሩም? እንደውም ጭራሽ ወደ ጌታ ቀርበው ወደ ጌታ መጸለይ ያቆማሉ። ማን ያለው? ማስረጃ አለ ወይ? የለም። አንድም ጥቅስ የለም። አንድም ጥቅስ ስለሌለ አይ ለምሳሌ ሰይጣን አይማልድም አይልም መጽሐፍ ቅዱስ። አይማልድም ስለሚል በቃ ይማልዳል ማለት ነው የሚል ነገሮችን አንስተዋል። ሰይጣን ገና ከጅምሩ በምንም ሁኔታ ላይ ይማልዳል እንደሚማልድ የተገለጸበት ቦታ የለም። ቅዱሳን ግን ቢያንስ ለምሳሌ በምድር ላይ እናንተም ከምታምኑት አንጻር ብቻ ስናገር ማለት ነው፣ ቢያንስ በምድር ላይ ስለ እኛ እንደሚማልዱ ታምኑ የለም? በምድር ላይ እያሉ እንደሚማልዱ ካመናችሁ እንግዲያውስ በስጋ ከኛ ሲለዩ ወደ ጌታችን ነው የሚሄዱት፣ ወደ ኢየሱስ ነው የሚሄዱት። ጳውሎስም እንዳለው ማለት ነው፣ እንደነገርኳችሁ ወደ ጌታ ልሄድ እናፍቃለሁ እንዳለው ወደ ጌታ ሲሄዱ መጸለይን ያቆማሉ ያላችሁት እናንተ ናችሁ። መጽሐፍ ቅዱስ አልነገረንም። አይተዋል እንዴት እንደሚለይ ከአጋንንት ጋር። ሲጀመር አጋንንት ይማልዳል ተብሎ የቱ ጋር ተጽፏል? አልተጻፈም። ቅዱሳን ግን ይማልዳሉ ተብሎ ተጽፏል። ቢያንስ በምድር ላይ እያሉ አይደል? ከእናንተ አንጻር እንኳን እንየው ካልን ልክ ከእኛ በስጋ ሲለዩ ወደ ጌታ ሲሄዱ መጸለይ ያቆማሉ የሚል እንግዳ ትምህርት ከየት አመጣችሁ? Even ሉተራኖች እንደዚህ አይሉም። By the way ፕሮቴስታንት ሆነው ሉተራኖች የተሻሉ ናቸው ብያችኋለሁ አይደል? የኦግስበርግ Confession Apology ላይ ቅዱሳን ስለ ቤተክርስቲያን in general ይማልዳሉ ብለው ነው የሚያምኑት። ይጸልያሉ፣ መላእክትንም ቅዱሳንንም ይማልዳሉ ብለው ያምናሉ፣ ይጸልያሉ ብለው ያምናሉ። መጽሐፍ ቅዱስ ይጸልያሉ ይላል። By the way ማለት እንደሚጸልዩ የሚያመላክት ነገር አለ በግልጽ። ባይጻፍ ኖሮ ራሱ ግን ወደዛ ከመሄድ በፊት፣ ከመጽሐፍ ቅዱስ ጥቅስ ከማሳየቴ በፊት ግን ባይጻፍ ራሱ ግን አዲስ ነገር ያመጣችሁት እናንተ ስለሆናችሁ burden of proof ኡ እናንተ ላይ ነው የሚወድቀው። ይቋረጣል፣ መጸለይን ያቋርጣሉ የሚል ከየት አምጥታችሁ ነው ያላችሁት? የለም። ክርስቶስ ነው የሚያማልደው ምናምን የሚማልደው ምናምን የሚል ነገር ተቀምጧል። እሱን እመጣበታለሁ። አስታውሰኝ ድንገት ረስቼ ካለፉት ራሱ። ከመላእክት ጋር በተያያዘ ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደዚህ ያለ ማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ከእነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ ይልና መላእክቶቻቸው ለክ ምኖቻቸው መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁና መላእክቶቻቸው ከነዚህ ከታናናሾቹ አንዱን እንኳን እንዳትንቁ ተጠንቀቁ። ለምን? የእነርሱ መላእክት እኮ በአባቴ ፊት በሰማያት የአባቴን ፊት ያያሉና ስለ እነርሱ ማለት ነው። የአባቴን ፊት ያያሉ ምን ማለት ነው? የሰውን ፊት ማየት ምን ማለት ነው? መለመን መማፀን አይደለም ወይ? Okay፣ ስለ አንዱ ሰው መቆም ማለት አይደለም ወይ? Of course ነው። የአባቴን ፊት ያያሉና መላእክቶቻቸው ነው ያው ራሱ ያሉ የእነርሱ መላእክት። ስለዛ መላእክት of course ይጸልያሉ፣ ስለ እኛ ያስባሉ፣ ስለ እኛ የእግዚአብሔርን ፊት የሚያዩ ናቸው። ይህንን የተናገረው እኮ አክሊል አይደለም። ይህን የተናገረው እኮ አንድ የኦርቶዶክስ መምህር ተነስቶ አይደለም። ይህንን እኮ የተናገረው የቤተ ክርስቲያናችን ራስ የሆነው የእምነታችን ሁሉ ጀማሪና ፈጻሚ የሆነው ሊቀ ካህናትና ሐዋርያ የሆነው ጌታችን እና መድኃኒታችን ኢየሱስ ክርስቶስ ራሱ እኮ ነው በአንደበቱ ያለው። ምን ያለው? መላእክቶቻቸው በሰማያት ያለውን የአባቴን ፊት ያዩላቸዋል ያያሉ ብሎ የተናገረው ያያሉ። እሺ፣ ከቅዱሳን ጋር በተያያዘ እዛ ውይይት ላይ ሰምቼው ነበረ። ራእይ ምዕራፍ 6 ተነስቶ ነበር እና ራእይ ምዕራፍ 6 ላይ ምን እንደሚል ላንብብላችሁና ከዛ በኋላ ከዚህ ጥቅስ ውስጥ ምን ልትይዙ እንደሚገባ ላሳያችሁ። ራእይ ምዕራፍ 6 እንዲህ ይላል ቁጥር 9፣ አምስተኛውንም ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳትን ከመሠዊያ በታች አዩ ይላል። ልክ አሁን ዮሐንስ ምንድን ያየው? ነፍሳትን። Okay፣ የነማንን ነፍሳት? የሰማዕታትን። ምንድን ነው ያለው? ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያ በታች አዩ። ስለዚህ ጉዳይ የተሰዉትን። ስለዛ እነዚህ የእግዚአብሔር ታላቅ ምስክሮች ወይም ሰማዕታት ናቸው፣ ቅዱሳን ናቸው። የቅዱሳን ነፍሳት አየ እና ከመሠዊያ በታች ያያል። ስለዚህ አሁን በላይ ልክ ታድሮስ ማላቲ እንደሚናገሩት በሰማይ ያለችው በገነት ያለችው ቤተክርስቲያን ማለት ነው። ድል የነሱ ነፍሳት ስብስብ ድል የነሳችው ቤተክርስቲያን አለች። እሷ triumphant ነች፣ ድል ነስታለች። ሩጫቸውን የጨረሱ ነፍሳት ወይም ቅዱሳን አባቶቻችን እናቶቻችን የነሱ ህብረት ነው እዛ ጋር ያለው። እኛ ደግሞ እዚህ ጋር አለን፣ የቤተክርስቲያን አካል ነን። እኛ ደግሞ ሩጫ ላይ ያለን militant ትባላለች፣ ገና ተዋጊ ናት። ደግሞ እኛ እዚህ ያለን ሩጫ ላይ ነን፣ ገና ውጊያችንን አልጨረስንም። እነሱ ውጊያቸውን ጨርሰው ከጌታችን ጋር ናቸው። እኛ ደግሞ ሩጫ ላይ ያለን። አሁን ቤተክርስቲያን ሲባል ሩጫ ላይ ያለን እኛና ሩጫቸውን የጨረሱ ቅዱሳን ህብረት አንድነት ነው። እነዛ ሩጫቸውን የጨረሱ ስለኛ አያስቡም ነው የሚሉት ፕሮቴስታንቶች። Sad። ሩጫቸውን የጨረሱ ቅዱሳን አንድ ቤተክርስቲያን ውስጥ ሆነን ከኛ ጋር ስለኛ አያስቡም፣ አይጸልዩም። ማን ያለው አይጸልዩም የሚል አለ ወይ? ልክ ወደ ጌታ ሲሄዱ ጸሎት ያቋርጣል የሚል አለ ወይ? የለም። ለማንኛውም ራእይ ላይ ያለውን ልጨርስላችሁ መጀመሪያ። እሺ፣ ሰው እነዚህ ነፍሳት አዩ ይልና በታላቅ ድምፅም እየጮሁ፣ አሁን ተመልከቱ፣ እነዚህ የቅዱሳን ነፍሳት በታላቅ ድምፅ እየጮሁ ቅዱስና እውነተኛ ጌታ ሆይ፣ በታላቅ ድምፅ ጮሆ ማለት ነው።
ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ። አሁን እነዚህ ሰዎች አልጸለዩም አሉ። እንዴ ጸሎት ሲሆን ምንድን ነው የሚባለው? ማለት ጸሎት እንዲሆን ምን ማድረግ ነበረባቸው? የተናገሩትን ስሙ በጌታ ማለት ጸሎት ነው፣ ግን ጸሎቱ ግን ስለምንድን ነው? የጸሎቱ ርዕስ ማለት ጸሎቱ የተለያየ ርዕስ ይኖረዋል። ማለት ጸሎታችሁ የተለያየ ርዕስ ሊኖረው ይችላል። ስለሆነ ጉዳይ ልትጸልዩ ትችላላችሁ። አሁን እነዚህ ሰዎች የጸለዩት ስለ መቼ ነው የምትበቀለው? ተበቀል እንጂ እያሉ ነው። ተበቀል እንጂ ብለው ጸለዩ። አስባችሁታል? በምድር ላይ አሁን እንግዲህ እንደዚህ አይነት ጥፋት ያመጡባቸውን ሰዎች እነሱን መቼ ነው የምትበቀሉ ብለው ከጸለዩ፣ አንተንማ ወዳጄ ክርስቲያን ወንድም እህቶቼ እናንተንማ ምን ያህል ስለ እናንተ ደግሞ ይጸልዩ? ገና ሩጫ ላይ ያላችሁ ጌታ እርዳቸው አግዛቸው ብለው አይጸልዩም። ከየት ነው ያመጣችሁት ይህንን ትምህርት? ማን የነገራችሁ? ከየትኛው ጥቅስ ላይ አይታችሁ ነው? የለም እኮ ጥቅስ የለም። ለማንኛውም እነዚህ ሰዎች ጸልየዋል።
እንግዲህ የቅዱሳን ምልጃ በአጸደ ስጋና በአጸደ ነፍስ ያለውን ነው በስፋት የተናገረው ወንድማችን። እግዚአብሔር አምላክ ቃሎትን ያሰማል። የመጨረሻውን ከመጋቤ ሐዲስ እሸቱ አለማየሁ እንከታተል። ደስ በሚያሰኝ ሁኔታ እያሳቁም ያስተማሩበት መልእክት አለ። እንከታተል።
ያዕቆብ እንግድነት ሄዶ አንድ ወር ነው የቆየው። ያጎቱ ቤት ነው። ከዛም በላይ ሊቆይ ይችላል። አንድ ወር ከቆየ በኋላ ግን ላባ ሐሳብ አቀረበ። እንግዲህ አንተ ዘመዴ ነህ፣ የእህቴ ልጅ ነህ፣ ጉልበትን በከንቱ መበዝበዝ አልፈልግም። ዋጋህን ንገረኝና በክፍያ አገልግለኝ፣ ካሁን በኋላ ተመልሰህ አትሄድም አለው። ያዕቆብ ደግሞ እዛ ቤት ውስጥ አይኑ ራሔል ላይ አርፏል። ምን ነው ያጎቱ ልጅ አይደለችም ወይ እንዳትሉ፣ የዛሬ 4000 ዓመት ገደማ የዛ አይነት ችግር አልነበረም። ያጎቱን ልጅ ያክስቱን ልጅ ይጋባ ነበር። በኋላ ነው ኦሪቱ ከተጻፈ በኋላ እግዚአብሔር በሕግ የደነገገው በኋላ ነው። የሚገርማችሁ ነገር አሁን ደግሞ ሳይንስ ያረጋገጠው አዲስ እንደዚህ ነው እንዴ? እየሰማችሁ ነው። እና አሁን ሳይንስ ባረጋገጠው መንገድ ምን ተብሏል? የስጋዊ ዝምድና ያላቸው ሰው ሲጋቡ የሚወለዱ ልጆች ጤነኞች አይሆኑም ብሏል ሳይንስ። ሃይማኖትም አረጋግጧል፣ ሳይንስም አረጋግጧል። ያን ጊዜ ግን ቅድም እንዳልኳቸው ያጎት ልጅ ያክስት ልጅ ይጋባ ነበር። እና ያዕቆብ ግደለህም ይችን ታናሽ ይችን ልጅህን ዳርልኝ አለው። ማንን? ራሄልን። ራሄል ደግሞ ቅድም በነገርኳችሁ ጥቅስ ላይ በደንብ ተመልከቱት። አይነገብ ነበረ፣ ውብ ነበረች፣ ቆንጆ ነበረች ማለት ነው በእናንተ በእኛ ቋንቋ። እና ያዕቆብ ገና ሲያያት ነው የወደዳት ያፈቀራትና ልጅህን ስጠኝ አለው። የለም ልጅህን ለማግባት ከፈለክ 7 ዓመት አገልግለኛል። ስንት ዓመት አልኳችሁ? 7 ዓመት አገልግለኛል። 7 ዓመት ያዕቆብ በግ እየጠበቀ የሚሰራውን ስራ ሁሉ እየሰራ 7 ዓመት አገለገለ። በኋላ 7 ዓመት ሲሞላ እንግዲህ ያልከኝ 7 ዓመት ሞልቷል፣ ፍቀድልኝና ከእሷ ጋር ልኑር ብሎ ጠየቀ። እሺ ብሎ ድግስ ደገሰ። የሚገባው ነገር ተከናወነ። ያው እንደምታውቁት ሙሽራ ተይዞ የሚኬደው ማታ ነው። ማታ ተበልቶ ተጠጥቶ እየተዘፈነ ሙሽራው ሙሽሪትን ይዞ ወጣ። በኋላ ማታ ስርዓቱን ታውቁታላችሁ። ልማደ ብእሲ ወብእስ ጫጉላ እንደሚባለው እሱ ተከናወነ። ጨለማ ነው፣ መብራት የለም፣ ኩራዝ የለም። ያን ጊዜ የጨለማ ጊዜ ነው የሚሆነው። ሁኖ ጠዋት ሲያይ ያዕቆብ ለካ ይዞ የሄደው ራሔልን ሳይሆን ልያን ነው። እየሰማችሁ ነው። ማን ነው ይዞ የሄደው? ልያ ምኗ ነች? አቤት እህቷ ናት። በመልክ ማንኛዋ ናት ቆንጆ ብያቸዋለሁ? ራሔል ናት። ራሔል ውብ ናት። መጽሐፉ ያላትን ነው። መልከ መልካም ናት፣ ውብ ናት። እና ይችኛዋ ደግሞ ልያ ደግሞ ለጊዜው ውጫዊው የሚታየው ነገር ብዙ አይን የሚስበው የውስጣቸውን ኋላ እናየዋለን። ውጫዊ አካሏ አይን የሚስብ አይደል። ያዕቆብ አልወደዳትም። በፊትም አይኗን የጣለው እዛ 7 ዓመት የሚያገለግለው ለዚችኛዋ ነው ለራሔል። ከዛ በኋላ ጠዋት ያዕቆብ ተናደደ፣ ተቆጣ። ምን ነው አሞኝኸኝ? ምን ነው አታለልከኝ? እኔ 7 ዓመት በየጠበቅኩት ጊዜን ያባከንኩት የጠበቅኩ ደጅ የጠናሁህ ራሔል ለማግባት ነው። አንተ ግን አታለህ አጭበርብረህ ማታ ነው ብለህ አይታወቅም ብለህ ልያን ሰጠኸኝ አለው። እና አባቷ ምን አለ? ወድጄ አይደለም ባህላችን ነው፣ ልማዳችን ነው። ታላቅ እያለች ታናሽን መዳር አይቻልም። ስለዚህ በዚህ መሰረት ነው የሰጠው አለው። አሁን አትሰጠኝም አትጨምርልኝም አለው። አይ ሌላ 7 ዓመት አገልግለኛል። አሁንም ያዕቆብ ሌላ 7 ዓመት አገለገለ። እንዳውም ራሔልን ከመውደዱ የተነሳ 14 ዓመቱ እንደ አንድ ቀንም አልቆጠረው ይላል። ከቁም ነገር ሌላ 7 ዓመት አገለገለና ስንት ዓመት በጠቅላላ? አቤት በ14ኛው ዓመት ተጨማሪ ሚስት አድርጎ ራሔልን ወሰደ፣ ራሔልን አገባ። ልብ አድርጉ። ያዕቆብ የወደደው ማንን ነው? ልያ የወደደው በዓይኑ ሲያያት ደስ የምትለው ማንን ነው? ራሔልን። ህብረተሰቡ የሚያደንቀው ማንን ነው? አቤት ቁንጅናዋ የሚስበው፣ መልኳ የሚስበው፣ አባቷ ቤተሰቧ የሚኮራባት፣ ማህበረሰቡ አይኑን የጣለባት፣ ያዕቆብ አይኑን የጣለባት፣ ሁሉም ተስማምቶ የወደዳት ራሔል ናት። ሁሉም ተስማምቶ የጠላት ደግሞ ማናት? ልያ ናት። ልያ ያጠፋችው ጥፋት የለም። መልኳን እሷ አብኩታ ጠፍጥፋ የሰራችው አይደለም። ጥርስና አፍንጫ፣ ጸጉር፣ ቁመት የሚሰጥ ማን ነው? እግዚአብሔር ነው። የሰጠንን ተረክበን የወጣ ነው። ማሻሻያ አልተደረገብን እና አሁንም ሌላ 7 ዓመት አገልግሎ ራሔልን ወሰደ። የያዕቆብ ስንት ሚስት ኖሮ ማለት ነው? ሁለት። የሚገርመው እዚህ ላይ ነው። ቅድም የነገርኳቸው ጥቅስ የሚመጣው እዚህ ላይ ነው። እንግዲህ ያዕቆብም አይኑን የጣለው ራሔል ላይ ነው። ልያም ማን ነው? አባታቸውም አይኑን የጣለው ራሔል ላይ ነው። ህብረተሰቡም የሚያደንቀው የሚያጨበጭበው ለራሔል ነው። ልያን አባቷም ባሏም ማህበረሰቡም ረስቷታል። ይህን ጊዜ ደግሞ እግዚአብሔር ልዩ አምላክ ነውና እግዚአብሔር ደግሞ በግልባጩ አይኑን ማን ላይ ጣለ? ንገሩኝ። እግዚአብሔር ማንን ወደደ? ልያን ወደደ። ምክንያቱም እግዚአብሔር ከተገፉት ጎን መቆም ይወዳል፣ ባህሪ ነው እግዚአብሔር። የታላቁ ሊቅ ዮሐንስ አፈወርቅ እግዚአብሔር የት ይገኛል ብለህ ትጠይቀኝ እንደሆነ ይላል፣ ወሶበ ትሄውጾ ለድውይ ትረክቦ በጥቃ ዓራቱ። በሽተኛ ስትጠይቅ ካልጋው ጎን ታገኘዋለህ። እስረኛ ስትጠይቅ እስር ቤት ታገኘዋለህ። እግዚአብሔር ጠግበው ከሚጨፍሩት ጎን ቦታ የለውም። ተሹመው ከሚንደላቀቁት ጎን ቦታ የለውም። ከሚስቁት ጎን ቦታ የለውም። እግዚአብሔር እርቧቸው አንጀታቸው ለታጠፈ፣ ዘመድ ገንዘብ ከድቷቸው አንገታቸውን ለደፉ፣ ጤና ለከዳቸው፣ ገንዘብ ለከዳቸው፣ ዘመድ ለከዳቸው፣ ሜዳው ገደል ቀኑ ጨለማ ለሆነባቸው፣ የሚጨብጡት የያዙት እየራቃቸው የሚጨብጡት እየተበተነባቸው ላሉ ሰዎች፣ በሞትና በሕይወት መካከል ላሉ ሰዎች ነው የሚገኘው እግዚአብሔር። ይቺ ሴት እንግዲህ ልብ አድርጉ። አባቷ ንቋታል፣ አልናቃትም? ንቋታል። ባሏ ንቋታል፣ አልናቃትም? ንቋታል። ማህበረሰቡ ህብረተሰቡ አግሏታል፣ አላገለላትም? አግልሏታል። በዚህ ሁሉ መገለል፣ በዚህ ሁሉ መገፋት፣ በዚህ ሁሉ መጠላት፣ በዚህ ሁሉ ቦታ ስፍራ በማጣት ውስጥ ግን ማን ከጎኗ ተገኘ? እግዚአብሔር ከጎኗ ተገኘ። ምን አደረገ? እንግዲህ ወሶበ ርእየ እግዚአብሔር ከመ ትጸላእ ልያ ፈትሐ ማኅፀና። ልያ እንደተጠላች፣ እንደተናቀች፣ እንደተጸየፏት፣ እንዳቋሸሿት፣ የስነ ልቡና ጫና እንደፈጠሩባት አውቆ ማህፀኗን ከፈተው፣ ባረከዋል። ማህፀኗ ተከፈተ፣ ማህፀኗ ተባረከ። ከዛ በኋላ መጀመሪያ ሮቤል የሚባል ልጅ ወለደች። ቀጥሎ ስምዖን የሚባል ልጅ ወለደች። ቀጥሎ ሌዊ የሚባል ልጅ ወለደች። ቀጥሎ ይሁዳ የሚባል ልጅ ወለደች። እነዚህ እንደው ዝም ብሎ ቁጥሩን ስንናገረው አራት ልጆች ይመስላሉ አይደለም? ግን አራት ብቻ አይደሉም። ሌዊ የሚባለው የብሉይ ኪዳኑ የመስዋዕቱ፣ የቤተ መቅደሱ፣ የደብተራ ኦሪቱ ለእግዚአብሔር የሚቀርበው ምስጋና መስዋዕት፣ ዕጣኑ፣ ታቦቱ፣ ሕግጋቱን በጠቅላላ የተቆጣጠረው የዚች የተናቀችው ሴት የልያ ልጅ ሌዊ ነው፣ ነገደ ሌዊ ነው። ሁለተኛ ቤተ መንግስቱን የተቆጣጠረው ደግሞ ነገደ ይሁዳ። ይሁዳ ስላቸው ይሄ ክርስቶስን የሸጠው እያልኳቸው ስም ነው ያገናኛቸው። ይሁዳ ይሄኛውን ይሁዳ እያልኩ አይደለም። እና ይሄ ደግሞ ቤተ መንግስቱን እነ ሰሎሞን፣ እነ ዳዊት፣ እነ ዮሲያስ ምን ስፍር ቁጥር የሌላቸው ኃያላኑ የእስራኤል ነገስታት የእስራኤል ቤተ መንግስት የወጣው ከነገደ ይሁዳ ነው።
ሌዊና ይሁዳ የማን ልጆች ናቸው? የተናቀችው የተጠላችው ባሏ፣ አባቷ፣ ህብረተሰቡ ያገለሏት ውጫዊ መልክ የከዳት ውስጧ ግን በተስፋ የተሞላ እግዚአብሔር ከእሷ ጋር የሆነች። አንዳንድ ጊዜ ጋብቻ የሚሉ ሰዎች አንድ ሳይኮሎጂ የስነ ልቦና ሰዎች ጽፎት እናያለን አንዳንድ ጊዜ። እና ውጫዊ ውበትና ውስጣዊ ውበት የሚባል አለ አይደለ? ውጫዊ ውበት ማለት ምን ማለት ነው? እስኪ ንገሩኝ ህፃናት፣ እናንተ ውጫዊ ውበት ለእናንተ ገብቶኛል ብቻ። እሺ፣ ውጫዊ ውበት ማለት ምን ማለት ነው? ለምሳሌ አንድ ሰው አይኑ ቢያምር ውጫዊ ነው ውስጣዊ ውበት ነው? ቁመቱ ቢያምር፣ አፍንጫው ቢያምር። እሺ፣ ውስጣዊ ውበት ደግሞ አስተሳሰቡ ማለት ነው። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 25 ላይ አንዲት መልኳ ውብ አይምሯም ታላቅ ነበር ተብሎ ውጫዊ ውበቷ ከውስጣዊ ውበቷ ጋር የተሳሰረላት አቤግያ የምትባል ውብ ሴት ነበር። ይችን ሴት ሲገልጣት መጽሐፍ ቅዱስ ምን ይላታል? መልኳ ውብ አይምሯም ታላቅ ነበር ይላል። መልኳ ውብ ነው ማለት ውጫዊ ማለት ነው። አይምሯ ታላቅ ነበር ማለት ደግሞ ውስጣዊ ነበር ማለት። እንግዲህ ለጋብቻ የትኛው ይመረጣል? ከውጫዊ ውበትና ከውስጣዊ ውበት የቱ ነው ጥሩ ለጋብቻ? አቤት ንገሩኝ። ውስጣዊ ውጫዊ? ወሽ እግዚአብሔር ይስጥ። ከጅምላ ንግድ መውጣት ይሄ ነው። አሁን ሁሉ ውስጣዊ እያለው ቤተክርስቲያን ግቢ ስለሆነ ነው እንጂ ውጭም እንደማበጠሪያ ፀጉር ላይ ተሰክቶ አይደል አይናችሁ የሚቀረው? ምን ታውቁት የለ እንዳለ ውጫዊ ነው ውስጣዊ ውበት ነው። ተገለበጡ ደግሞ እግዚአብሔር ይስጥልኝ። እንደ ኢትዮጵያ እንዴት እኮ እኔ ኢትዮጵያ ደስ የምትሉኝ ያለ ምክንያት ታጨበጭባላችሁ፣ ያለ ምክንያት እልል ትላላችሁ፣ መልሶ ያጨበጭቡባችኋል። እናንተ ደግሞ እናንተ ብዙ እዛ ውስጥ አንገባም፣ ግድ የለም። ለጋብቻ የሚያስፈልገው አንድ ሴት ባል ስትመርጥ ወይም አንድ ወንድ ሚስት ሲመርጥ ውጫዊ ውበት ነው መምረጥ ያለት ውስጣዊ ውበት ነው? እርሶ ማነው ስሞት? አግብተዋል? አግብተዋል? አቶ ወልደ ዮሐንስ እሺ አባታችን እጅ ነስቻለሁ። እርሶ ለምርጫ አልፈዋል። አዩ አሁን እርሶን ለመጠየቅ አሁን በሰው እድል ላይ ነው። እኔ ወጣቱን ነው። እርሶማ ከምርጫ በኋላ ቀስቀሳ የለም ጨርሰዋል። ከምርጫ በኋላ ቀስቀሳ እስር ቤት ነው። እሺ ከወጣቶቹ ንገሩኝ እስኪ በ30 ዓመት ውስጥ ያላችሁ በ30 ዓመት ውስጥ ወይ ሴቶችም ልትሆኑ ትችላላችሁ። የቱ ያስደስታችኋል? አቤት ውጫዊ ውስጣዊ? በጣም አስፈላጊ የትኛው ነው? ውስጣዊ። ውጫዊ ያስፈልጋል አያስፈልግም? ያስፈልጋል። እንዳትሞኙ። ይሄ የጅል ፍልስፍና ይባላል። የቱ ይቅደም ነው ጥያቄው። ከጫማና ከካልሲ በጣም አስፈላጊው ማን ነው? አቤት ቀጥሎስ? የዛን ያህል ነው ልዩነቱ። በግድ እንዲያው ከሁለቱ ምረጡ ብትባሉስ ከጫማና ከካልሲ አንዱ ይቀራል። በግድ አንዱን ምረጡ ብትባሉ የቱ ነው የሚመረጠው? ጫማ ያለ ካልሲ አይደረግም? ይደረጋል። ውጫዊ ውበት አስፈላጊ ነው። ጥርስ ቢያምር ምን አለ? ፀጉር ቢያምር ምን አለ? አይን ቢያምር ምን፣ ተክለ ሰውነት ቢያምር ምን አለ? የኃጢአት አይደለም፣ ወንጀል አይደለም። ሁሉንም በጊዜው ምን አድርጎ ሰራው? ውብ አድርጎ ሰራው። እሱ አይደለም ችግሩ። ትልቁ ችግር አንዳንድ እህቶቻችን ፀጉራቸው ዞማ፣ ሐሳባቸው ከርዳዳ፣ አፍንጫቸው ስንደዶ ነው፣ አስተሳሰባቸው ጎራዳ። እሱ ነው ትልቁ ችግር። መልካቸው ፀሐይ ይመስላል፣ ልባቸው ጨለማ ነው። ውስጣቸውና ውጫቸው የማይገናኝ ከቆጣሪ የተገነጠሉ ሰዎች አሉ። አንዳንድ አምፖላውን ያለ ይመስላል ውስጡ ተቃጥሏል። ይገርማችሁ። አሁን አምፖል ሲቃጠል አይታወቅም። እንደ ቀርባችሁ እንዳንኳኩታ ውስጡ በጣም ካላያችሁት ያለ ነው የሚመስለው። ብዙ ሰዎች መልካቸው ያምራል። እንደውም አንድ ተብሏል፣ መልክ መልአክ ወሰደ ሴትዮዋን ተካፈሏት አሉ። ሰይጣን መልኳን ጠባይዋን ወሰደ፣ መልአክ መልኳን ወሰደ አለ ሰው ጸሐፊ ሲጽፍ። እንግዲህ መልኳ የመልአክ ነው፣ ጠባይዋስ እንግዲህ አልጠቅስም እዛ ውስጥ የወንዱንም ማለት ነው። እንግዲህ ልብ አድርጉ። ልያ ውጫዊ ውበት አላት? ንገሩኝ። ውጫዊ ውበት አላት? የላትም። ውስጧ ግን ውብ ነው ማለት ነው። ማን ወዷታል ማለት ነው?
እግዚአብሔር ወዷታል። ራሔል ውስጧ መጥፎ ነው የሚል አልተጻፈም። ነገር ግን የማህበረሰቡን ትምክህት፣ የአባቷን ትምክህት፣ የያዕቆብን ትምክህት፣ የእሷንም ትምክህት መስበር ይፈልጋል እግዚአብሔር። በመልካቸው በመልኳ ተመክታ ይቺ ሴት እኮ ያዕቆብ እኮ ደብቆ የሰጣት ማፈሪያ። በደርግ ጊዜ የነበራችሁ ሰዎች ነበራችሁ፣ ታስታውሳላችሁ። ቀበሌ ዕቃ ስንገዛ በግድ እንድንወስድ የምንታዘው ምንድን ነው? እድሜያችን ትንሽ ብሎ ማለት ነው። በደርግ ጊዜ ለምሳሌ ስኳር ስትገዙ አብራችሁ በግድ እንድትገዙ የምትታዘዙ ምን ነበር? ሳሙና። እኔ አላ ብቻ በግድ አብሮ በግድ የሚገዛ ቃል አይደለም። አሁን ያዕቆብ ራሔልን ልያን ልገላገላት ብሎ ነው፣ ከቤት ትውጣልኝ ብቻ ነው ምን ቸገረኝ ልገላገላት ነው ያለው። እግዚአብሔር ግን ልገላገላት ላገልግላት ነው ያለው፣ ልደግፋት ነው ያለው። እና እንደተጠላች እንደተናቀች ባየ ጊዜ የልያን ማህፀን ማን ከፈተ አልኳችሁ? እግዚአብሔር ማህፀኗን ከፈተ፣ አመረተችው። ለዚያውም ቅድም እንዳልኳችሁ የቤተ ክህነቱም የቤተ መንግስቱም መሰረት ይቺ ሴት ናት። ማን? ልያ። የድንግል ማርያም ሐረገ ትውልድ ሲቆጠር፣ የክርስቶስ ሐረገ ትውልድ ሲቆጠር ከማን? ከልያ ነው የሚያደርሰን? ከራሔል ከልያ ነው የሚያደርሰን። ምክንያቱም ተንቃ ተጠልታ ተጸይፋ ተንቋሻ ስለነበረ ከጎኗ ቆ
የራሔልንና የያዕቆብን ታሪክ አንስተው ነው ያስተማሩት። እንግዲህ ለመምህራችን እግዚአብሔር አምላክ ቃሎትን ያሰማልን። የተወዳችሁ ቤተሰቦቻችን የዛሬ የቪዲዮ መረጃዎቻችን እኚህን ይመስላሉ። ወዳችሁ ፈቅዳችሁ ስለተከታተላችሁን ስለምትከታተሉን ጭምር እናመሰግናለን። ሌሎች አስተማሪ መረጃዎች የምመለስ ይሆናል። ተሰነባበትኩኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።